እንግዲህ ክቡራን አድማጮቼ፣ ዘማሪት በቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንግዲህ በቀድሞ ሕይወቷ ከዘፋኝነት ወደ ዘማሪነት እግዚአብሔር መለሰኝ በሚል ኦርቶዶክስ ቤተክርስቲያንን በዝማሬ ስታገለግል፣ እንዲሁም ሩሃማ የተሰኘ የመዝሙር ሲዲ አሳትማ፣ ፓራሜራ የተሰኘ ደግሞ ሕይወቴ ነው በሚል ወደ በፊልም መልክ አቅርባ የነበረችው ዘርፌ ከበደ ዛሬ ደግሞ ፍጹም ባልተጠበቀ ሁኔታ ብዙዎች ሐሰተኛ ነብይ ነው እያሉ የሚጠቁሙት እዩ ጩፋ ጋር ሄዳ ስትዘምርና አዳራሽ ውስጥ አብራው ስትሆን፣ አብራው ስታገለግል፣ ሲጸልይላት የሚያሳዩ ፎቶዎች በማህበራዊ ድረገጽ ተለቀው በጣም ብዙዎች መነጋገሪያ አድርገውት ቆይተዋል ማለት ነው። እንግዲህ በላይ በስክሪኑ እንደምትመለከቱት ይህ ፎቶ በማህበራዊ ድረገጽ መነጋገሪያ ሆኗል። እንግዲህ ዘርፌ ከበደ በዚህ ሁኔታ ከኦርቶዶክስ ቤተ ክርስቲያን የዚህን ያክል ርቃ ሄዳ ይህንን አድርጋለች ማለት ነው። በነገራችን ላይ ለየትኛውም ሃይማኖት ወግኜ አይደለም ይህንን ዘገባ የምሰራው፣ ዜናው በራሱ ዜና ስለሆነና በማህበራዊ ድረገጽ ላይ መነጋገሪያ ስለሆነ ይህንን ለማቅረብ ነው። ሌላው ደግሞ እንግዲህ ይህንን የሰሙ ወገኖች ምን አሉ ብዬ ዞር ዞር ብዬ ነበረ። በዚህ ሰዓት ያገኘሁት ግን መምህር ታሪኩ አበራ ለዘርፌ ከበደ የጻፈውን ደብዳቤ ነው። ይህንን ፎቶ በተመለከተ ጊዜ እንግዲህ መምህር ታሪኩ አበራ ቁልጭ አድርጎ ይህንን ደብዳቤ አድርሷታል ማለት ነው። ይህንን አንጀት አርስ ደብዳቤ እንደሚከተለው አቀርበዋለሁ። አብራችሁኝ ቆዩ። የቤተ ክርስቲያን ውለቷ ይህ ያልነበረም። መምህር ታሪኩ አበራ ለዘርፌ ከበደ። እህቴ ዘርፌ ከበደ፣ መንፈስ ቅዱስ ልብሽን ይመልስ። መንፈስ ግን በግልጥ በኋለኞች ዘመን አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖታቸውን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2። ዘርፌ፣ እኛ ስላንቺ ክፉኛ እናዝናለን። ትናንት ከብዙ ነውርና አስከፊ ሕይወት እግዚአብሔር በብዙ ክብርና በሚደነቅ ምሕረት ከባቢሎን እሳት ነጥቆ በክብር ሰገነት ላይ ያቆመሽ በአንቺ ሕይወት ውስጥ እግዚአብሔር የልጁን ክብር መግለጥ ዓላማው ስለነበረ ነው። ዛሬ ግን በዚህ ደረጃ ወርደሽ ከተጠራሽበት የጽድቅ ጎዳና ወጥተሽ በሐሰተኛ ነቢያት ጉልበት ስር መርመጥመጥሽ እንኳን ሰውን የጠራሽ እግዚአብሔርን በእጅጉ የሚያሳዝን ነው። ዘርፌ፣ በግል ሕይወትሽም ሆነ በአገልግሎትሽ ላይ ይደርስ የነበረውን ፈተናና መከራ ከማንም በላይ እኔ ጠንቅቄ እረዳለሁ። ይሁን እንጂ የጌታን ቀን እንደ ኢዮብ በትዕግስት መጠበቅ ሲገባሽ በዚህ ደረጃ ራስሽን አርክሶ ሕዝብ ባወቀው ፀሐይ በሞቀው ሐሰተኛ ነቢይ ስር ሄደሽ መውደቅሽ እጅግ የሚያሳፍር ታላቅ ውርደት ነው። ለማይረባ አእምሮ ተላልፈሽ ተሰጥተሻልና ስላንቺ አብዝቼ አዝናለሁ። መንፈስ ቅዱስ ልብሽን እንዲመልስ በእንባ ሁሌም እማጸነዋለሁ። እህቴ ዘርፌ፣ ትናንት ስንቱን በረሃ አቋርጠን እየተጓዝን በገጠርና በከተማ ያገለገልነው ለዚህ አልነበረም። ጌታ የወጣትነት ጉልበታችንን ባርኮን ያለምንም መሰልቸት በየሳምንቱ አርብ አርብ እስክትመጣ በጉጉት እየጠበቅን በየክፍለ ሀገሩ ቤቱን ዘግቶ በናፍቆት ይጠብቀን የነበረውን ሕዝብ በፍቅር ያገለገልነው ዛሬ ጥለነው ልንበተን አልነበረም። እግዚአብሔር በቤቱ ለአገልግሎት ሲሾመን የክብር ጸጋ ያደለን በዚህች ቤተ ክርስቲያን ውስጥ በእኛ ሕይወት ዓላማ ስለነበረው ነው። ዘርፌ፣ ምን ነው ለመውጣት ቸኮልሽ? ገና እኮ አላገለገልሽም። ገና እኮ የቤቱ ፍቅር ልባችን ውስጥ እንደ ረመጥ እሳት ተዳፍኖ ተቀምጧል። አገልግሎታችን የሚናፍቃቸው እኛም በፍቅር ልናያቸው በጉጉት የምንጠብቃቸው እልፍ ኦርቶዶክሳውያን አሉ እኮ በዙሪያችን፣ በስስትም ይጠብቁናል። እህቴ፣ ምን ነው ለመውጣት ቸኮልሽሳ? ዘርፌ፣ ክርስትና እኮ አልጋ በአልጋ አይደለም። በተለይ ለወንጌል አገልግሎትና ለዝማሬ የተጠራ ሰው እኮ ሕይወት በተሰነጠቀ አለት ውስጥ የማለፍ ያክል አስጨናቂና ጠባብ ትሆንበታለች። በውስጥ ፈተና፣ በውጭ ፈተና፣ በወንድሞች መጠላት፣ በዘመድ መሰደብ፣ በአገልጋዮች መነቀፍ፣ በጣም ብዙ። ግን ይህ ሁሉ ለክብራችን ነው። ስለ ስሙ ስትነቀፉ ደስ ይበላችሁ፣ የክብር መንፈስ በእናንተ ላይ ይሆናልና ተብሎ ተጽፏልና። እህቴ ዘርፌ ከበደ፣ እኛ እኮ የማንጠቅም ባሪያዎች ነን። ከኛ የተሻለ ቅድስና ይዘው በንጽህና ክርስቶስ ኢየሱስን ያገለገሉ የነበሩ ብዙ ቅዱሳን፣ ብዙ ሰማዕታት፣ ብዙ ሊቃውንት፣ ብዙ አበው በዚህች ሃይማኖት አልፈዋል። አንዳቸውም ግን ስድብ፣ ነቀፌታና የሕይወት ተግዳሮት አስመርሯቸው ሃይማኖታቸውን ለቀው አልወጡም፣ እስከ ሞት ድረስ የታመኑ ሆኑ እንጂ። እኛም ሳይገባን ለዚህ ታላቅ ክብር የልጁን ክብር እንድናውጅ ከብዙ እልፍ አማኞች መሃል ተለይተን በጸጋው ቅባት እየከበርነው ዋኖቻችንን እያሰብን በጽናት እንድንመላለስ እንጂ ጥለን እንድንወጣ አይደለም። እባክሽ ወደ ቤትሽ ተመለሽ። አንቺና እኔን ሌሎች አገልጋይ ወንድሞቻችን እህቶቻችን አርአያ አድርገው የሚጓዙ በርካታ ክርስቲያኖች አሉና መሰናክል አንሁንባቸው፣ ቅስማቸውን አንስበር። በእኛ ምክንያት ክርስትናቸውን እንዲጠሉ አናድርግ። ይህ ታላቅ ፍርድን ያመጣል። እህቴ እባክሽ የመከራውን ጊዜ እንዲያሳጥርልን እየጸለይን ብቻ እንጠብቅ። እንደ ጨለማ አይቀርም ይነጋል። ዘርፌ አሁን ወደ ልብሽ ተመለሽ፣ መንገድሽን አስተካከይ። ሰይጣን ለሰዎች ቅን በመምሰል ፍጻሜዋ ግን ሞት በሆነ በጥፋት ሸለቆ ይዞሽ እየነጎደ ነው። ኦርቶዶክሳዊት ቤተ ክርስቲያን ክብርና ውበትሽ ነች። ዓይንሽን ገልጣ ክርስቶስን ያሳየችሽ፣ ከጽድቅ ጨለማ ወደሚደነቅ ብርሃን ነጥቃ ያወጣችሽ ባለውለታሽ ነች። በጥቂት ግፈኞች፣ አድመኛ ሰዎች ተንኮል ምክንያት በብስጭት ልብሽን ዲያብሎስን ልታስማርኪ ፈጽሞ አይገባም። አልፈርድምና ወደ ቤትሽ ተመለሺ። አሁንም አልረፈደብሽም። ምናልባትም ብዙ ተረድቼና ገብቶኝ ነው የምትይ ከሆነ የገባውና ቃሉን የተረዳ የክርስቶስ ፍቅር በልቡ እየነደደ ዓለምን የተጸየፈ ሰው መገኛው ከሐሰተኛ ነቢያት ጉያ ስር ጥንቆላ በእምነት ስም በሚጽፈው ምትሃታውያን ጓዳ ሳይሆን ጽድቅን በቅድስና ከሚገልጡ መናንያን መንደር ነውና መንገድሽን አስተካክይ። ዘርፌ ከበደ፣ እውነት የምነግርሽ እግርሽን እስከሚቀጥን ድረስ የትም ዓለም ብትዞሪ እንደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንፈስ እርካታ ያለበት እውነተኛ አምልኮ የትም አታገኝም። ሁሉም ውሸትና ማስመሰል የበዛበት የአምልኮ መልክ ነው። ዓይንሽን ገልጠሽ ተመልከቺ። ኃይሉን የካዱ የአምልኮ መልክ ያላቸው የቤት ቀጋ የውጪ አልጋዎች ናቸው። ምናልባት አዲስ ገቢ ስለሆንሽ አብረሽ ልትዘይና ልትንጠራሪ ትችያለሽ። ሲውል ሲያድር ግን ትርጉም የለሽ የሆነ የወረደ አምልኮ ውስጥ እንደሆንሽ ይገባሻል። ምናልባት ዛሬ የቴሌቪዥን ማድመቂያ፣ የጋዜጣና መጽሔት ማሟሟቂያ ያደርጉሽ ይሆናል። ነገ ግን እንደ ተጠመጠመ ሸንኮራ እኝከው ተፍተውሽ ሜዳ ላይ ሲጥሉሽ እውነቱ ይገባሻል። ካንቺ በፊት በርካታ አገልጋዮች እንዲሁ ተጫውተው ሜዳ ላይ ተጥለዋል። ከእኛ ቤት የባሰ እሳትም እዚያም አለ የሚለውን አትርሺ። እህቴ ዘርፌ ከበደ፣ ሰይጣን ርኅራሄ አያውቅም። ትናንት በዝማሬሽ ምርኮ ተናጥቀሽ እንዳቃጠልሽው ዛሬ በተራው ሲሳለቅብሽ ሰራዊቱን ከቦ ይጠብቅሻል። እህቴ ሌላው ቢጠፋ እንደ አባቶቻችን ጥሬ እየቆረጠምን በእውነትና በመንፈስ እያመለክን መቆም አያቅተንምና ነይ የጌታ ቀን በመቅደሱ እንጠብቀው እያልኩ በፍቅር እጠራልሻለሁና እባክሽ ተመለሽ። ታናሽ ወንድምሽ መምህር ታሪኩ አበራ። እንግዲህ ክቡራን አድማጮቼ መምህር ታሪኩ አበራ እንዲህ በማለት ይህንን ፎቶ አይቶ እንዲህ በማለት ለዘርፌ ከበደ ደብዳቤውን በማህበራዊ ድረገጽ በኩል ልኮላታል።